ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድና የቻይናው ፕሬዚዳንት ሺ ጂንፒንግ የሁለትዮሽ ውይይት አድርገዋል። ውይይታቸው የሀገራቱ ትብብር በመከባበርና ብሔራዊ ጥቅምን መሰረት አድርጎ እየተጠናከረ መሄዱን እንደሚያመላክት ተገልጿል። ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግርን ለማሳካት ቁርጠኛ መሆኗን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። በኢትዮጵያ የመጀመሪያ የሆነው የአፍሪካ ከተሞች ጉባኤ በአዲስ አበባ ከተማ መካሄድ ጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት አዲስ የታሪፍ ጭማሪ ማድረጉንም አስታወቀም። ከውጭ የዜና ምንጭ፣ በዲሞክራቲክ ሪፐብሊክ ኮንጎ የዝንጀሮ ፈንጣጣ ኤምፖክስ ስርጭት አሳሳቢ መሆኑን የሀገሪቱ የጤና ባለሙያዎች ገለጹ። እንደምን አምሽታችኋል። የኢቲቪ ዜና 57 ነው። ተመስገን በየነ ነኝ። አብራችሁን ሁኑ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ቻይና ገብተዋል። ቻይና ሲደርሱ ደግሞ የቻይናው ፕሬዚዳንት ሺ ጂንፒንግ ደማቅ አቀባበል አድርገውላቸዋል። ቀዳሚ የምናደርገው ይህንኑ የአቀባበል ስነ ስርዓት ይሆናል።
ጠቅላይ ሚኒስትር አብይ አህመድና የቻይናው ፕሬዝዳንት ሺ ጂንፒንግ የሁለትዮሽ ውይይት አድርገዋል። ውይይታቸውም የሀገራቱ ትብብር በመከባበርና ብሔራዊ ጥቅምን መሰረት አድርጎ የተጠናከረ መሄዱን እንደሚያመላክት ነው የተገለጸው። ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግርን ለማሳካት ቁርጠኛ መሆኗ ይታወቃል። በዚሁ በጠቅላይ ሚኒስትሩና በሺ ጂንፒንግ ውይይትን በተመለከተ መሪዎቹ በቆይታቸው በተለይም በኢንቨስትመንት፣ አረንጓዴ እድገት፣ ዲጂታላይዜሽንና አዲስ የኃይል ምንጭ ልማት ላይ ግንኙነታቸውን ለማጠናከር ያላቸውን ቁርጠኝነት ገልጸዋል። ይህንኑ ግንኙነታቸውን የተመለከተውን የሁለትዮሽ ቆይታ አብረን እንከታተል። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ቻይና ሲደርስ በቻይናው ፕሬዝዳንት ሺ ጂንፒንግ ደማቅ አቀባበል የተደረገው። አሁን ደግሞ ያለውን ሁኔታ በፎቶ ካሜራችን አስቀርተናል። እሱን እንከታተል።
ከዚሁ ጋር ተያይዞ የቻይና አፍሪካ ትብብር ፎረም ፎካክ የንግድ ትስስርን ከማጠናከር ባለፈ የአህጉሪቱ ሀገራት በልማት ፋይናንስና እንደዚሁም ደግሞ በተለያዩ የልማት ትብብር ዘርፎች ከቻይና ጋር እንዲሰሩ አስችሏቸዋል። የቻይና አፍሪካ ትብብር ፎረም ባለፉት ዓመታት የነበረው ገጽታ ምን ይመስላል የሚለውም ከስፍራው ከሮዛ መኮንን እንከታተል።
9ኛው የቻይና አፍሪካ የትብብር ፎረም ወይም ፎካክ ላይ ለመሳተፍ በርካታ የአፍሪካ ሀገራትም በቤጂንግ ከትመዋል። እንግዲህ ይህ የፎካክ ጉባኤ ከ2000 እንደ አውሮፓውያኑ አቆጣጠር ጀምሮ እየተካሄደ ነው የሚገኘው። ቻይና በዋናነት ከአፍሪካ ሀገራት ጋር ያላትን የእርስ በርስ ትብብር እና የብዝሃ ዘርፍ ግንኙነቶችን ለማጠናከር በማለም የተጀመረ ፎረም ነው። ይህንን ፎረም ኢትዮጵያ በታሪኳ በ2003 እንደ አውሮፓውያኑ አቆጣጠር ማዘጋጀት ችላለች። በ Belt and Road Initiative እንዲሁም በሌሎች መስኮች በጋራ ከአፍሪካ ሀገራት ጋር በትብብር ስትሰራ ቆይታለች። ከኢትዮጵያ ጋር ደግሞ all weather በሁሉም ዘርፍ ስትራቴጂያዊ የሆነ ማዕቀፎች እየሰራች የምትገኝ ሀገር እንደሆነች ይታወቃልና ይህ ፎካክ በዋናነት የቻይና በአፍሪካ ያላትን የንግድ ግንኙነት የማጠናከር ላይ ትኩረት አድርጎ ሲሰራ ቆይተዋል። ከዛ ጎን ለጎን ደግሞ የፋይናንስ ድጋፍ ላይ ትኩረት በማድረግ እንደዚሁ ፎካክ ሰርቷል። የአፍሪካ ሀገራት ላይ ኢትዮጵያን ጨምሮ ማለት ነው። በዚህ በፋይናንስ ድጋፍ የተለያዩ ፕሮጀክቶች በጤና፣ በትምህርት፣ በግብርና፣ በማኒፋክቸሪንግ እና በሌሎች ዘርፎች ትኩረት ያደረጉ ስራዎችን ሲያከናውን ቆይቷል። ኢትዮጵያ በዚህ ትግበራ ከአፍሪካ ትልቅ ውጤት ያስመዘገበችም ሀገር ናት። ከዛ ባሻገር የውጭ ቀጥታ ኢንቨስትመንት የቻይናውያን ማለት ነው በአፍሪካ እንዲኖር በማድረግ ረገድም ፎካክ ትልቅ ውጤት የመጣበት ነው። ኢትዮጵያ በርካታ የመሰረተ ልማት ግንባታ ስራዎች ሲከወኑ እንደነበረ ይታወቃል። በተለይም በየ3 ዓመት አንድ ጊዜ የተከናወነ ነው ፎካክ የቀጠለው። የ2024ቱ እጅ ለእጅ ተያይዘን በትብብር ለዘመናዊነትን ለማሳደግ እንዲሁም ደግሞ የቻይናና አፍሪካ የጋራ ትስስርንና ነገን የጋራ የሆነ ሀሳብን መፍጠርና እዛ ላይ ማሳደግን ያለመ ሆኖ ነው እንግዲህ የሚቀጥለው። የተለያዩ ከቴክኖሎጂ ጋር የተገናኙ ጉዳዮች ላይ፣ ከአየር ንብረት ለውጥ ጋር የተገናኙ ጉዳዮች ላይ በስፋት እንደሚመክርም ይጠበቃል። በቀደመው በተለይም የሚኒስትሮች ጉባኤ በሚባለው ማለት ነው ሁሉም ሀገራት ብሔራዊ ጥቅማቸውን ባስጠበቀ መልኩ ቁጭ ብለው ሀሳቦችን ያነሳሉ። በየትኛው ጉዳይ ላይ የፋይናንስ ድጋፎች ያስፈልጋሉ፣ ምን ላይ ትኩረት ተደርጎ ሊሰራ ይገባል የሚለውን ይመክራሉ። ስለዚህ ኢትዮጵያም በሚኒስትሮቿ ተወክላ ሰፊ ምክክሮች ሲደረጉ ቆይተዋል። በዚህ በፎካክ ማዕቀፍ ውስጥ ሆኖ ማለት ነው ለቀጣይ 3 ዓመታት ምን ላይ ትኩረት ተደርጎ ሊሰራ ይገባል የሚለው ሀሳብም እንደዚሁ በስፋት እንደሚነሳበት ይጠበቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ቤጂንግ ሲደርሱ ደማቅ የሆነ አቀባበል ነው የተደረገላቸው። ከዛም ባሻገር ከቻይና ፕሬዚዳንት ሺ ጂንፒንግ ጋር የሁለትዮሽ ግንኙነቶች እንደዚሁ ተደርገዋል። እንዲሁም ደግሞ በሚኒስትሮች ደረጃ የባለብዙ ወገን ትብብሮችና ግንኙነቶች ላይ እንደዚሁ ምክክር የተደረገበት መድረክ ነው ማለት ነው። የመሪዎቹ ጉባኤም በቀጣይ የሚከናወን ነው የሚሆነው። ኢትዮጵያ ብሔራዊ ጥቅሟን ባስጠበቀ መልኩ በተለይም አሁን ላይ ደግሞ እንደ ሀገር የተከወነው የማክሮ ኢኮኖሚ የፖሊሲ ማሻሻያ ትግበራ ጋር ተያይዞ ሰፊ ኢንቨስትመንቶችን ከቻይና ልታገኝ የምችልበት እንዳለ የሚያመላክት ነው ማለት ነው። ሮዛ መኮንን ከቻይና ቤጂንግ።
መልካም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከቻይና አፍሪካ ትብብር ጉባኤ ጎን ከሱዳኑ ጀነራል አብዱልፈታህ አልቡርሃን ጋር ተወያይተዋል። ጠቅላይ ሚኒስትር አብይ እንደገለጹት ከጀነራል አብዱልፈታህ አልቡርሃን ባለፈው ሐምሌ ካደረግነው ውይይት የቀጠለ ውይይት አድርገናል። በቆይታችንም ሰፋ ያለ መጠነ ርዕይ ባላቸው የሁለትዮሽና ቀጠናዊ ጉዳዮች ላይ አትኩረናል ሲሉ ሀሳባቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የአፍሪካ የዲፕሎማሲ ማዕከል እንዲሁም በምስራቅ አፍሪካ ግዙፍ ኢኮኖሚ ካሏቸው ሀገራት አንዷ የሆነችው ኢትዮጵያ ቻይና ከጥቂት ሀገራት ጋር ብቻ የምትመሰርተው ሁሉን አቀፍ የልማት ግንኙነት እንዲኖራት አስችሏታል። ረዥም የዲፕሎማሲ ታሪክ ያላቸው ኢትዮጵያና ቻይና ታዲያ በአጭር ጊዜ በቢሊዮን ዶላር የሚገመት የኢኮኖሚ ግንኙነት ከመሰረቱ ሀገራት መካከል ተጠቃሾች ናቸው። በዚህ ጉዳይ ላይ ኮሰም ብርሃኑ ያዘጋጀዋል።
እንደ አውሮፓውያኑ አቆጣጠር በ1970 ይፋዊ የዲፕሎማሲ ግንኙነት እንደጀመሩ የሚነገርላቸው ቻይናና ኢትዮጵያ በቀጣዩ ዓመት በኢኮኖሚያዊና በቴክኒካዊ ግንኙነት ማዕቀፍ በጋራ ለመስራት ነበር የመጀመሪያውን ስምምነት የደረሱት። ይህ የትብብር ግንኙነት ታዲያ በአቅም ግንባታና የታችኛውን የማህበረሰብ ክፍልን ለመደገፍ ያለመ ነበር። ከጊዜ ወደ ጊዜ በከፍተኛ ሁኔታ እየተሻሻለ የመጣው የሀገራቱ ግንኙነት ታዲያ ወደ ሁሉን አቀፍ ትብብር አድጎ የልማት ፕሮጀክቶችን ፋይናንስ ከማድረግ አንስቶ እስከ ውጭ ቀጥታ ኢንቨስትመንት እንዲሁም ንግድና የኮንስትራክሽን ዘርፉንም አካተተ። የኢትዮ ቻይና የኢኮኖሚ ስልታዊ ትብብር የባቡር ሀዲድ፣ የፍጥነት መንገድ፣ ቴሌኮሙኒኬሽን፣ የአየር ማረፊያ፣ የኢንዱስትሪ መንደሮች፣ ኃይል አመንጪ የመሰረተ ልማት ግንባታዎችን ትኩረቱ አድርጓል።
በዚህም ኢትዮጵያ የምትከተላቸው የልማት ትኩረትና ግቦች ከቻይና መንግስት የልማት እቅድ ጋር በማስተሳሰር ከቻይና አፍሪካ ትብብር እንዲሁም ከ Belt and Road Initiative ጋር የተናበበ የትብብር ጉዞ ማድረግ ተችሏል። እንደ አውሮፓውያኑ አቆጣጠር ከ2006 ጀምሮ ኢትዮጵያ ከ70 በላይ የሆኑ ግዙፍ ፕሮጀክቶችን ከቻይና መንግስት ጋር በትብብር ሰርታለች። እነዚህ ፕሮጀክቶች እውን እንዲሆኑ ታዲያ የቻይና መንግስት ከ2006 አንስቶ እስከ 2018 ብቻ ከ14.8 ቢሊዮን የአሜሪካን ዶላር በላይ ብድር ድጋፍ አድርጓል። በኢንዱስትሪና ንግድ ዘርፍም ግዙፍ ካፒታል ያለው ግንኙነት ያላቸው ኢትዮጵያና ቻይና በዘርፉ ከፍተኛ የስራ ዕድል ከመፍጠር ባለፈ የውጭ ምንዛሬ ግኝትንም በማሳደግ ትልቅ ሚናን የሚጫወቱ የሀገራቱ የትብብር ውጤቶች ናቸው። በአሁኑ ሰዓትም በውጭ ቀጥታ ኢንቨስትመንት 4 ቢሊዮን የአሜሪካን ዶላር ካፒታል የደረሱ 1844 ቻይና መር ፕሮጀክቶች በኢትዮጵያ በስራ ላይ ይገኛሉ። በኢትዮጵያ በስፋት እየተከናወኑ ያሉ ግዙፍ ፕሮጀክቶች ከቻይና የፋይናንስ ድጋፍ የተገኙ ሲሆን በአሁኑ ወቅት በስራ ላይ ካሉ 70 ፕሮጀክቶች 57ቱ የመሰረተ ልማት ግንባታዎች ሲሆኑ ከወሰዱት 12.2 ቢሊዮን ዶላር 82% ከቻይና መንግስት በተገኘ ብድር እየተሰሩ ያሉ ናቸው። የኢትዮ ቻይና የኢኮኖሚ ትብብር የተቀናጀና ስልታዊ መሆኑ ለኢትዮጵያ እድገት ትልቅ ሚናን የሚጫወት መሆኑን ለማሳየት ታዲያ ቻይና ከጥቂት ሀገራት ጋር ብቻ የምትመሰርተው ሁሉን አቀፍ የልማት ትብብር ኢትዮጵያ አንዷ ነች። ይህ ታዲያ ለምን ከተባለ ኢትዮጵያ ትልቅ የሕዝብ ቁጥርና አቅም፣ የአፍሪካ የዲፕሎማሲ ማዕከል እንዲሁም በቀጠናው ለሰላምና ጸጥታ መከበር ያላት ሚና በቻይና እንድትመረጥ አድርጓታል። በአፍሪካ ቻይና ግንኙነት ትልቅ ቦታ ያለው ግዙፉ የፋይናንስ እንዲሁም ሁሉን አቀፍ ትብብር ቅድሚያ የሚሰጥበት ትልቅ አቅም የሆነችው ኢትዮጵያ ታዲያ በቻይና አፍሪካ የትብብር ጉባኤ በጠቅላይ ሚኒስትር አብይ አህመድ ተወክላለች።
ከኢትዮጵያ ቴሌቪዥን የምሽቱን ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። አሁን ኢቲቪ አጀንዳ ርዕሰ ጉዳይ ላይ ደርሰናል። በዛሬው ዕለት በአዲስ አበባ የመጀመሪያው የአፍሪካ ከተሞች ጉባኤ ተጀምሯል። በዚሁ ጉዳይ ላይ ይህንኑ ጉባኤ ሲከታተል የነበረው ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን አለ። ከእሱ ጋር ቆይታ እናደርጋለን። በዚሁ ጉዳይ ላይ ደግሞ ማብራሪያ የሚሰጡን እንግዳም እዚህ ስቱዲዮ ጋብዘናል። እንግዳችን አቶ ፈንታ ደጀን ናቸው። አቶ ፈንታ ደጀን የከተማና መሰረተ ልማት ሚኒስትር ዴኤታና የአፍሪካ ከተሞች ፎረሙ አስተባባሪ ኮሚቴ ሰብሳቢ ናቸው። ሁለቱንም አመሰግናለሁ። ይህንኑ የተመለከተ ዜና ከቀረብኩ በኋላ ወደ እንግዳይም ወደ ዮሐንስም መማመሪያ ይሆናል ማለት ነው። ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግርን ለማሳካት ቁርጠኛ መሆኗን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። በኢትዮጵያ የመጀመሪያ የሆነው የአፍሪካ ከተሞች ጉባኤ በአዲስ አበባ ከተማ መካሄድ ጀምሯል። የተከታተለችው ሐምራዊት ብርሃኑ ናት።
ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው የአፍሪካ ከተሞች ፎረም በአዲስ አበባ ከተማ በአድዋ ድል መታሰቢያ መካሄድ ጀምሯል። ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 የሚል መሪ ቃል ያለው ፎረሙ የአፍሪካ ከተሞችን ለማዘመን፣ ለነዋሪዎች ምቹ የለውጥና የብልጽግና ማዕከል እንዲሆኑ ለማድረግ አልሞ የተዘጋጀ መድረክ ነው። በመድረኩም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከ47 በላይ የአፍሪካ ሀገራት ከንቲባዎች፣ ተወካዮችና ተጋባዥ እንግዶች ተገኝተዋል። በፎረሙ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተማዋ ለነዋሪዎቿና ለዓለም አቀፉ ማህበረሰብ ምቹና የበለጸገች እንድትሆን በከተማዋ የሚገነቡ መሰረተ ልማቶች ማሳያ ናቸው ብለዋል።
The future of African city is bright.
የወደፊቱ አፍሪካ ብሩህ እንደምትሆን አልጠራጠርም። ምክንያቱም በአህጉሪቱ ለማደግ የሚያስችል እምቅ ሀብት አለ። በአፍሪካ የሚደረገው ትራንስፎርሜሽን የሀገሪቱን የኢኮኖሚ እድገትና ተጠቃሚነት ለማረጋገጥ ይበልጥ ያግዛል። በዚህ ሂደት ውስጥም የመሪዎች ሚና የማይተካ ነው። ከተሞችን ለመኖሪያ ምቹ፣ አረንጓዴና ሰላማዊ ማድረግ ቅድሚያ የሚሰጠው ተግባራችን ነው። ከተማችን አዲስ አበባም ይህን ተግባር ከጀመረች ሰነባብታለች። ከተሰሩት ስራዎች ውስጥም በተጨባጭ የተማሪዎች ምገባ፣ የቀዳማዊ ልጅነት ፕሮግራም፣ የሴቶች የተሃድሶ ማዕከላት ግንባታ፣ የወጣቶች የስራ ዕድል ፈጠራ ይጠቀሳሉ። አዲስ አበባ በፍጥነት እያደገችና ዓለም አቀፍ ተወዳዳሪ ከተማ እየሆነች ነው። በዚህም በኮሪደር ልማት የተሰራው ስራ በዋናነት የሚጠቀስ ነው። ከተማዋ ሁሉም ለመኖር የሚመርጣትና ምቹ እንድትሆን የምንሰራውን ስራ አጠናክረን እንቀጥላለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው ፎረሙ በአፍሪካ ከተሜነት ይዞት የመጣውን ችግር በፖሊሲ በመደገፍ በዓለም አቀፍ ደረጃ ተወዳዳሪ ከተሞችን ለመፍጠር ግብዓት ሆኖ እንደሚያገለግል ተናግረዋል።
Africa is a continent with numerous urban agendas.
አፍሪካ እንደ አህጉር ብዙ የከተሜነት አጀንዳዎችን ታራምዳለች። የከተሞቻችን ኢኮኖሚ ለሀገራዊ ጥቅል ምርት እድገት አስተዋጽኦአቸው ከፍተኛ ነው። ይህም ከድህነት ማዕከልነት አልፈው በአፍሪካ የብልጽግና ምልክት ለመሆን ችለዋል። የአየር ንብረት ለውጥ ችግሮችን መቋቋም የሚችል የአረንጓዴ ልማት ቴክኖሎጂ፣ ሰው ተኮር ልማት፣ የፈጠራ መሰረተ ልማቶች ላይ ትኩረት ያደረጉ ናቸው። በዚህ ፎረም ከተሜነት ይዞ የመጣውን ችግሮች ለመፍታት የፖሊሲ አማራጮቻችንን የምናይበት፣ ችግሮችን ደግሞ በአግባቡ ወደ እድል በመቀየር አፍሪካ ከያዘችው የ2063 አጀንዳ ጋር የምናስተሳስርበት ሊሆን ይገባል።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአጀንዳ 2063 የምንመኛትን የአፍሪካ ክትመት የመፍጠር ራዕይን ለማሳካት መፍትሄ ለመስጠት የሚያስችል ፎረም መሆኑንም ተናግረዋል።
Ethiopia, a nation long committed
ኢትዮጵያ እንደ ሀገር የፓን አፍሪካኒዝም ሀሳቦች እውን እንዲሆኑ የምትተጋ ሀገር ናት። አሁንም ይህንን የአፍሪካ ከተሞች ፎረም አዘጋጅታለች። ይህ ፎረም ለአህጉራችን ልማት በጋራ ያለንን ጥረትና ግቦች የምናንጸባርቅበት ነው። የከተሜነት ምህዳራችንን ፈር ለማስያዝ የጋራ ግብ የምንይዝበት ነው። እንደ አህጉር ያሉትን የከተሜነት ችግሮች ለመቅረፍ ቅንጅት የሚፈልግበት ጊዜ ላይ መድረሳችንን የሚያመላክት መሆኑ ይሰማኛል። በዚህ ረገድ ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግርን ለማሳካት ቁርጠኛ መሆኗን ለመግለጽ እወዳለሁ።
በአፍሪካ የሚገኙ ከተሞችን ለማሳደግና ለነዋሪዎች ምቹ ለማድረግ ያለመው ፎረሙ ለ3 ቀናት ይዘልቃል።
በሌላ በኩል በአፍሪካ ዘላቂነት ያለውን ልማት ለማረጋገጥ በመሰረተ ልማት፣ በቴክኖሎጂና ከኤነርጂ ዘርፉ የዘመነ ከተሞችን መገንባት እንደሚያስፈልግ የተባበሩት መንግስታት ድርጅት አስታውቋል። በከተማ ልማትና የተቀናጀ የመሰረተ ልማት ዝርጋታ በአዲስ አበባ የተጀመረው ስራ ሌሎች የአፍሪካ ከተሞችም ልምድ ይሆናል ነው የተባለው። መለስ አምዴ ዝርዝር አለው።
በኢትዮጵያ አዘጋጅነት እየተካሄደ የሚገኘው የአፍሪካ ከተሞች ፎረም የአፍሪካ ከተሞች ዘላቂ ልማትና ምቹ የኑሮ ስፍራ እንዲሆኑ በልዩ ትኩረት መስራት እንደሚያስፈልግ ተጠቁሟል። ማይክ ሳሎ በአፍሪካ ሕብረት የከተማና መሰረተ ልማት ዳይሬክተር ናቸው። ከጊዜ ወደ ጊዜ በፍጥነት እየጨመረ የመጣውን የሕዝብ ቁጥርና የከተሞችን እድገት ለማመጣጠን ከተሞች ሁለንተናዊ ልማትን ይፈልጋሉ ብለዋል። በዚህ ረገድ አዲስ አበባ የጀመረችው እንቅስቃሴ ለሌሎች ምሳሌ መሆን እንደሚችል ተናግረዋል።
ከቅርብ ዓመታት በኋላ በ2050 በአፍሪካ ከተሞች የሚኖረው የሰው ቁጥር በእጥፍ ይጨምራል። አሁን በአፍሪካ ከተሞች የሚኖረው የሰው ቁጥር 600 ሚሊዮን ሲሆን ይህ በእጥፍ በማደግ 1.2 ቢሊየን ይሆናል። ይህ ማለት አሁን በዓለም ላይ እየታየ ያለውን ፈጣን የከተሞች የክትመት ሁኔታን ተከትሎ በርካታ የልማት ዕድሎችን ይዞ ይመጣል። አሁን በአፍሪካ ከተሞች ያለውን የልማት ሁኔታ ለማሻሻልና በከተሞች ኢንቨስትመንትን ለማስፋፋት የሚያግዙ መሰረተ ልማቶችን ተደራሽ ማድረግ ያስፈልጋል። በተለይም የውሃ፣ የኤሌክትሪክ፣ የአረንጓዴ ልማት ስራ የመሳሰሉት የተቀናጀ ከተማን ለመገንባት ያስችላሉ። በዚህ ረገድ ደግሞ አዲስ አበባ ያከናወነችው ተግባር ለሌሎች ከተሞች ተሞክሮ የሚሆን ነው።
በአፍሪካ ያለውን የከተሞች መስፋፋትን ተከትሎ የሚስተዋሉ ችግሮችን ለመፍታትና ከተሞችን የኢኮኖሚ ማዕከል ለማድረግ የማክሮ ኢኮኖሚ ፖሊሲ ማሻሻያና የልማት እቅዶችን ተግባራዊ ማድረግ እንደሚያስፈልግ የገለጹት ደግሞ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ የሆኑት ዶክተር ስቴፈን ካሬንጂ ናቸው።
የአፍሪካ ከተሞች 50% የሚሆነውን የአህጉሪቱን ጥቅል ምርት ወይም GDP ይሸፍናሉ። ነገር ግን አሁን ያለው ፈጣን የከተሞች የክትመት ሁኔታን ተከትሎ ያለው የመሰረተ ልማት አቅርቦት፣ የአየር ብክለትና የዜጎች ያልተመጣጠነ የኑሮ ሁኔታ ከባድ ፈተናዎች ናቸው። እነዚህን ችግሮች ለመፍታት ፈጣን የሆነ የማክሮ ኢኮኖሚ ፖሊሲና የፋይናንስ ልማት ያስፈልጋል። ሌላኛው ትኩረት ሊደረግበት የሚገባው ቀጠናዊ ትስስር፣ የተለያዩ የኢኮኖሚ ዘርፎችን ማስፋትና የኢንዱስትሪ ዘርፉን በማስፋት የአፍሪካን ምጣኔ ሀብት ማሳደግ ያስፈልጋል። በሌላ በኩል በአፍሪካ ዘላቂነት ያለውን እድገት ለማረጋገጥም የመሰረተ ልማት አቅርቦት፣ ቴክኖሎጂና የኤነርጂ ልማት ላይ ትኩረት በማድረግ ዘመናዊ ከተሞችን መገንባት አስፈላጊ ነው።
በ2050 በዓለም አቀፍ ደረጃ በከተሞች የሚኖረው የሕዝብ ቁጥር 70% ይደርሳል ያሉት በተባበሩት መንግስታት ድርጅት የሰፈራ ጉዳዮች ዳይሬክተር አና ክላውዲያ ሮዝባች፣ ይሄንን ተከትሎ የሚስተዋሉ የመኖሪያ ቤትና የመሰረተ ልማት ፍላጎትን ለማመጣጠን የሚያስችል ተግባር ማከናወን ያስፈልጋል ይላሉ።
In 2050, we will have 70% of the population living in cities.
በ2050 በዓለም አቀፍ ደረጃ 70% የሚሆነው ሕዝብ የሚኖረው በከተሞች ነው።
ይህ ማለት ደግሞ 2.5 ቢሊዮን አዳዲስ ሰዎች በከተሞች መኖር ይጀምራሉ። ይህንንም ተከትሎ በአፍሪካ የሚኖረው የሰው ቁጥር በእጥፍ ይጨምራል። ለእነዚህ ሰዎች የሚሆኑ ደረጃቸውን የጠበቁ ከተሞች ተገንብተዋል? መኖሪያ ቤትስ አለ? ታዲያ እነዚህ ሰዎች የት ነው የሚኖሩት? ይህንንና መሰል ችግሮችን ለመቅረፍ የሚያግዝ የከተማ ልማት ፖሊሲን በመቅረጽ ተግባራዊ ማድረግ ያስፈልጋል። በከተሞች የተቀናጀ መሰረተ ልማትን ማስፋፋትና የኢኮኖሚ አቅማቸውን በማሳደግ ገቢ እንዲያመነጩ ማስቻልም ተገቢ ነው። በአጠቃላይ ከተሞችን የኢኮኖሚ ማዕከልና ምቹ የኑሮ ስፍራ ለማድረግ የሚያግዙ አሰራሮችን መከተል ያስፈልጋል።
በአፍሪካ የሚገኙ ከተሞች የተሟላ የመሰረተ ልማት አቅርቦት እንዲኖራቸውና ተመራጭ የመኖሪያ ስፍራ እንዲሆኑ የግል ዘርፉን ጨምሮ የባለድርሻ አካላት ተሳትፎ ያስፈልጋል ያሉት ደግሞ የዩጋንዳ የቤቶችና መሬት ልማት ሚኒስትር እንዲሁም በአፍሪካ ሕብረት የቤትና የከተማ ልማት ኮሚቴ ሊቀመንበር ጁዲዝ ናቫኮቫ ናቸው።
As our cities expand,
ከተሞች እየተስፋፉ ሲመጡ ለመሰረተ ልማት ዝርጋታ፣ ለቤት ግንባታና ለአገልግሎት ከፍተኛ ኢንቨስትመንት ይፈልጋሉ። በከተሞች ኢንቨስትመንትን ተደራሽ በማድረግና ዘላቂ ልማትን ለማረጋገጥ ደግሞ የግሉ ዘርፍ፣ አጋር የልማት ድርጅቶች፣ የሀገር ውስጥ የገቢ ምንጮችና ሌሎች አማራጮችን በትኩረት መጠቀም ያስፈልጋል። አሁን የአየር ንብረት ለውጥ፣ በመሬት መንሸራተት፣ ድርቅና ባልተመጣጠነ የኑሮ ሁኔታ ከባድ ፈተና የገጠማቸውን የአፍሪካ ከተሞች ችግር ለመፍታት በየቦታው ያለውን እምቅ የተፈጥሮ ሀብትና የገቢ ምንጮችን አሟጦ መጠቀም የግድ ይላል። እነዚህ ችግሮችን ለመቅረፍ አበክሮ መስራት ተገቢ ነው።
በኢትዮጵያ የመጀመሪያ የሆነውን የአፍሪካ የከተሞች ጉባኤ አዲስ አበባ ዛሬ ማስተናገድ ጀምራለች። ይህንኑ ጉባኤ እየተከታተለ የሚገኘው ሪፖርተራችን ዮሐንስ ፍስሐ ስለ ጉባኤው ውሎ ሊነግረን በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። አመሰግናለሁኝ ዮሐንስ። እንግዲህ አዲስ አበባ በኢትዮጵያ ደረጃ የአፍሪካን የመጀመሪያውን ፎረም እያስተናገደች ነው። እንደምታውቀው ዮሐንስ፣ እንግዲህ አዲስ አበባ የተገነቡ መሰረተ ልማቶች አሉ። በተለይ አሁን የኮሪደር ልማቶችን ብናይ በተለይ ደግሞ በዓለም ተወዳዳሪ ከማድረግ አንጻር ያለውን ፋይዳ፣ በተለይ የአፍሪካ ከተሞች ፎረምን በአዲስ አበባ መካሄድ ጋር አያይዞ ምን አስተዋጽኦ ለአዲስ አበባ ይኖረዋል የሚለውን አንድ ላይ አድርገህ ንገረን እስኪ። ውሎ ምን ይመስላል ከዚህ አንጻር ሲቃኝ ማለት ነው።
አመሰግናለሁ ተመስገን። እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችንም። ቀደም ብለን እንዳነሳው የመጀመሪያው የአፍሪካ የከተሞች ፎረም በዚህ በአዲስ አበባ ዛሬ መካሄድ ጀምሯል። የሚቀጥሉት 3 ቀናትም ቀጥሎ የሚከናወን ይሆናል። እንግዲህ አዲስ አበባ ከተማን ቀደም ብለን እንዳነሳው በተወሰነ መልኩ የአዲስ አበባ ከተማን አጠቃላይ አንድ ከተማ ሊኖረው ከሚገባ መሰረተ ልማትና ለነዋሪዎቹ ምቹ ከማድረግ አንጻር ምን ማሟላት አለበት የሚባሉ ብዙ መስፈርቶች አሉ። ቀደም ሲል እንደሚታወቀው አዲስ አበባ ከተማ ካላት ቀደምት ስም እንዲሁም የዓለም አቀፍ ዲፕሎማት መቀመጫ ሶስተኛዋ መቀመጫነቷ አንጻር ከተማዋን የሚመጥን መሰረተ ልማት እንዳልነበር የሚታወስ ነው። ከቅርብ ጊዜ ወዲህ ጠቅላይ ሚኒስትር አብይ አህመድ ባመጡት እንግዲህ initiative በርካታ የሆኑ የመሰረተ ልማት ስራዎች እየተሰሩ ነው። በአምስት ኮሪደሮች ተለይቶም የከተማዋን እንደገና አፍርሶ የመስራት የሚመስል ከባድ ስራዎች ነው በቢሊዮን የሚቆጠሩ ገንዘብ በጀት ተደርጎ ከተማዋ የሚመጥናትን አይነት ለነዋሪዎቿ፣ ለዓለም አቀፍ ዲፕሎማቶች እንዲሁም ዓለም አቀፍ ተወዳዳሪ ለማድረግ በርካታ ኢንቨስትመንቶች፣ መዋለ ንዋዮች ፈሰው የኮሪደር ልማቶች ሲሰሩ ቆይተዋል። ይህ የኮሪደር ልማት በአጭር ጊዜ 4 ወራት ባልሞላ ጊዜ ውስጥ ሙሉ ለሙሉ ተጠናቆ ከተማዋ እንደ አዲስ እንግዲህ ስሟን የሚመጥን እንደ ስሟ ውብ እና አዲስ እንዲሁም አረንጓዴና ጽዱ እንድትሆን አስችሏታል ማለት ይቻላል። በአምስት ኮሪደሮች ወደ 48 ኪሎ ሜትር የሚደርስ የአስፋልት መንገድ፣ 96 ኪሎ ሜትር የእግረኛ መንገድ እንዲሁም 100 ኪሎ ሜትር የሚደርሱ የብስክሌት መንገዶች፣ ከዛ ባለፈ የህዝብ መጸዳጃ ቤቶች፣ የአስፋልት የመኪና ተርሚናሎችን ጨምሮ የአረንጓዴና ጽዱ ቦታዎችም ፓርኮችም ተገንብተው ለህዝብ ክፍት መሆን ችለዋል። እኔ አሁን የምገኝበት ከሜክሲኮ ወደ ሳር ቤት የሚሄደው መንገድ ከጀርባዬም እንደምትመለከቱት የመንገድ ዳር መብራቶቹ፣ የብስክሌትና የእግረኛ መንገዱም ለነዋሪዎች የተመቸና አብዛኛው ነዋሪዎች በዚህ በብስክሌት እንዲሁም በእግራቸው walk እያደረጉ እንዳሉ ተመልክቻለሁ። ይህም አንድ ከተማ ሊኖረው ከሚገባ ስታንዳርድና ዓለም አቀፍ ከሚባለው ስታንዳርድ አኳያ ይህም ከተማዋን ተወዳዳሪ ከማድረግ አኳያ የራሱ የሆነ አዎንታዊ አስተዋጽኦ የሚያበረክት እንደሆነ መገንዘብ ይቻላል። እንግዲህ የኢትዮጵያ ከተሞች ጥናቶች እንደሚያሳዩት በአመት ከ4 እስከ ከ4 እስከ 4.5% እድገት እያሳዩ ነው። ስለዚህ ይህንን የሚመጥኑ መሰረተ ልማቶች መሟላት አለባቸው። የስራ እድል መፈጠር አለበት። የቤቶች ግንባታ እና ሌሎች የኃይል አቅርቦትንና የፍሳሽና ቆሻሻ አወጋገድን የሚመስሉ ነገሮች አብረው መሰራት አለባቸውና ይህን ከዚህ አኳያ እስካሁን በተለይ በኮሪደር ልማቱ የተሰሩት ስራዎች አመርቂ ናቸው። ነገር ግን ከዚህ የበለጠ መሰራት አለበት። የከተሞች ፎረም ደግሞ ለመጀመሪያ ጊዜ አዲስ አበባ ከተማ መካሄዱ አዲስ አበባ አሁን እየሰራች ላለችው ስራ ተጨማሪ ግብአቶችን፣ ተጨማሪ የሀብት ማፈላለግ አማራጮችን የሚያስገኝላት ይሆናል። ስለዚህ በቀጣይ ቀናት ይህንን በማድረግ ረገድ ኢትዮጵያ ወይም ደግሞ አዲስ አበባ ዘርፈ ብዙ ልምድ ትቀስማለች ተብሎ ይጠበቃል።
አመሰግናለሁ ዮሐንስ። ከዚሁ ርዕሰ ጉዳይ ሳንወጣ ወደ እንግዳችን ነው አሁን የምናመራው። የከተማና መሰረተ ልማት ሚኒስትር ዴኤታና የዚሁ የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ ኮሚቴ አባል የሆኑት አቶ ፈንታ ደጀን ናቸው እንግዳችን። አቶ ፈንታ እንኳን ደህና መጡ።
እንኳን ደህና ቆዩ።
መልካም፣ እንግዲህ ሰፊ ዝግጅት ሲደረግበት የነበረው የአፍሪካ የከተሞች ፎረም በአዲስ አበባ ተጀምሯል። እንደው እርስዎ እንደ አንድ ብሔራዊ አስተባባሪ ኮሚቴ አባል እንደመሆኑ ቅድመ ዝግጅቱ የነበረውን ነገር ይሁና በዛሬው ዕለት የተጀመረውም በአጠቃላይ ከሚጠበቀው አንጻር ተሳትፎ ምን መልክ ነበረው? ውይይቶቹስ ምን ያህል ውጤታማ ነበሩ ብሎ መናገር ይቻላል ከሚለው ነጥብ እንነሳ።
በጣም አመሰግናለሁ። ዛሬ የተጀመረው የአፍሪካ ከተሞች ፎረም እንደገለጽከው ብዙ ዝግጅት ያደረግንበትና ብሔራዊ አስተባባሪ ኮሚቴ በሀገር ደረጃ ተቋቁሞ ከ6 ወር በላይ ስራ ሲሰራበት የቆየ ነው። በዚህ ተዋረድ የቴክኒክ ኮሚቴም እንደዚሁ ተዋቅሮ ሲሰራበት የቆየ ነው። የሙያተኞች ቡድንም ተደራጅቶ ሰፊ ስራ ሲሰራ ቆይቷል። ይሄም በአፍሪካ ሕብረት አስተባባሪነት በኢትዮጵያ አስተናጋጅነት እና በተለይም ኢትዮጵያን ወክሎ ከተማ ልማት ሚኒስቴር አዘጋጅ ሆኖ ሲሰራ የቆየ ስራ ነው። ይህን ስራ መሰረት አድርጎ ዛሬ ከምንጠብቀው በላይ ነው እንግዶቻችን የተገኙት። ዋናው ዓላማችን በተሟላ መንገድ የአፍሪካ የሌሎች ሀገር እንግዶችም ተገኝተው ተሞክሯቸውን የሚያቀርቡበት፣ ልምዳቸውን የሚያስተላልፉበት እና ከተሞች ደግሞ ተሞክሮ የሚለዋወጡበት መድረክ እንዲሆን ነበር የምንጠብቀው። ይህም ከምንጠብቀው 1500 በላይ ወደ 2000 በላይ ህዝብ ተገኝተዋል፣ ተሳታፊዎች ተገኝተዋል። ይህም ከ1000 በላይ የሚሆኑት የአፍሪካ ከውጭ የመጡ እንግዶቻችን ናቸው። ይሄ በጣም ስኬታማ የነበረ ነው። ከዚህም ጋር በተያያዘ ዋነኛው ዛሬ ይካሄድ የነበረው የመጀመሪያው ፕሮግራም መክፈቻ ፕሮግራም ነው የነበረው። በዚህ መክፈቻ ፕሮግራም ሁሉም እንግዶቻችንና መሪዎች በተገኙበት ተከፍቷል። ኤግዚቢሽኑም ዛሬ መከፈት ነበረበትና እንዲሁም በተቀመጠለት የጊዜ ሰሌዳ ኤግዚቢሽኑ ተከፍቶ ስራ ጀምሯል። ውይይቶችም እየተካሄዱ ነው የሚገኘው።
ጥሩ፣ እንግዲህ ዛሬ ተጀምሯል። ቀጣይ 2 ቀናትም እንግዲህ የሚጠበቁ ውይይቶች አሉና ያን በተመለከተ ያሉ ዝግጅቶችን በተመለከተ ምን ማለት ይቻላል? በተለይ በቀጣይ 2 ቀናት ውስጥ ያሉትን ቆይታዎች።
እንግዲህ በቀሪ 2 ቀናት የሚጠበቁት ቅድም እንደገለጽኩት በዋናነት parallel session ኦች ይኖራሉ፣ side event ኦች ይኖራሉ። በዚህ ላይ ውይይቶች ይኖሩናል። በዚህ ላይ ከተሞች፣ የከተማ አመራሮቻችን በተለይም ከንቲባዎች፣ የሀገር የከተማ ልማት ሚኒስትሮች ልምድ የየሀገሮቻቸውን የሚያቀርቡባቸው ውይይቶች ይኖራሉ። ሁለተኛው የተከፈተውን ኤግዚቢሽን ሁሉም የሚጎበኙበትና ከተሞች ስራዎቻቸውን አቅርበው የሚያስጎበኙበት ተሞክሯቸው የሚያስተላልፉበት ይኖረናል። አዲስ አበባ ከተማ ኮሪደር ልማትና ሌሎችም አዲስ አበባ ላይ የተሰሩ የቱሪስት መስህብ የሆኑ ቦታዎች በተለይም በክቡር ጠቅላይ ሚኒስትር የተሰሩ initiative ኦች የሚጎበኙበትና ሌሎች የአፍሪካ ሀገሮች ልምድ የሚቀስሙባቸው ቀናቶች ነው የሚሆኑት።
ምን ትጠብቃላችሁ?
እንግዲህ ከዚህ የምንጠብቀው በርካታ ነገር ኢትዮጵያ ከዚህ በፊት የነበራትን የአፍሪካ ምሳሌነት አጠናክራ የምትቀጥልበት በርካታ ስራዎቻችን የምናሳይበትና ኢትዮጵያ ለሌሎች ሀገሮች ተምሳሌትነቷን በከተማ ልማት የምታሳይበት ይሆናል ብለን እንጠብቃለን።
መልካም። አቶ ፈንታ ደጀን የከተማና መሰረተ ልማት ሚኒስትር ዴኤታና የዚህ ዛሬ የተጀመረው የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ ኮሚቴ አባል፣ ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ።
ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 እስከ ጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በ CBE ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የ CBE መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነጻ ያገኛሉ። በተጨማሪም የ CBE ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነጻ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ሪፎርም ውስጥ ለምንድን ነው ያስፈለገው?
ምርመራን በኃይል ማጣራት የደካማ መርማሪ ባህሪ ነው።
የሀገር ሰላም የተረጋጋ እንዲሆን በማድረግ የፌዴራል ፖሊስ ሚናው አሁን ላይ እንዴት መግለጽ ይቻላል?
በሽብርም በጽንፍም የተሰለፈው ኃይል ራሱ እየፈረሰ ነው ያለው። የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። በተለይ ሀገርን በማፍረስ ኢትዮጵያ እንዳትረጋጋ በማድረግ የግል ፍላጎታቸውን የግል ጥቅማቸውን ለማሳካት የሚሰሩ ኃይሎች ላይ ማለሰልስ ስራ እየተሰራ ነው። እሱንም ማዳግም እርምጃ እንዲወሰድ ከፍተኛ push እያደረግን ነው። አሁን ላይ ወደ መስማማት እየመጣን ያለ አሳልፎ እንዲሰጡን።
እንደው ይህንን ቴክኖሎጂ ህብረተሰቡ familiar ነው መጠቀም ምናምን ከጀመረ እንዴት ልትቋቋሙ ትችላላችሁ?
ታገትን፣ ተያዝን የሚል አለ። በዚህ ሰዓት ውስጥ ያቺ መረጃ ቢጥል እኮ ፖሊስ ተከታትሎ ይደርሳል።
የኢትዮጵያ ኤሌክትሪክ አገልግሎት አዲስ የታሪፍ ጭማሪ ማድረጉን አስታወቀ። የኤሌክትሪክ አገልግሎት ጭማሪው በ4 ዓመታት ውስጥ ተግባራዊ የሚደረግ ሲሆን ከመጪው ረቡዕ መስከረም 1 ቀን 2017 ጀምሮ ተግባራዊ እንደሚደረግም ነው የታወቀው። ተስፋዬ ለሜሳ።
የኢትዮጵያ ኤሌክትሪክ አገልግሎት በ2010 ዓ.ም ነበር የታሪፍ ጭማሪ ያደረገው። ከ6 ዓመት በኋላ ደግሞ አዲስ የታሪፍ ጭማሪ አድርጓል። የታሪፍ ማሻሻያው የተደረገው አገልግሎት መስሪያ ቤቱ በመላ ሀገሪቱ ለተለያዩ መሰረተ ልማቶች ግንባታ ያወጣቸውን ወጪዎች ለመመለስ እንደሆነና ጤናማ የፋይናንስ ስርዓት ለመመስረት መሆኑን ዋና ስራ አስፈጻሚው ሽፈራው ተሊላ ተናግረዋል።
ከላይ እስከታች ደንበኛ ጋር ለመድረስ የሚወጡ የኢንቨስትመንት ወጪዎች አሉ። የኢነርጂ ሴክተሩ ይሄንን ወጪ በራሱ እየሸፈነ ተጨማሪ የኃይል ማመንጫዎችን እየገነባ የኢኮኖሚ እድገቱን ማስቀጠል ይጠበቅበታል። ከአገልግሎትም አንጻር ታሳቢ ያደረገ የታሪፍ ማስተካከያ ተደርጓል ማለት ነው።
አዲሱ ጭማሪ አሁን ካለው የኑሮ ውድነት ጋር ተደምሮ የሕዝቡን የኑሮ ሁኔታ ጫና ውስጥ አያስገባውም ወይ ተብሎ ከጋዜጠኞች ለተነሳው ጥያቄ ጫናውን ታሳቢ ያደረገ ጭማሪ መሆኑን ዋና ስራ አስፈጻሚው አብራርተዋል።
የተደረገው ለምንድን ነው? መክፈል በማይችለው የህብረተሰብ ክፍል በዜጎች ላይ ጫና እንዳያመጣ ነው። ይህንን አገናዝቦ ነው። ሰው እንዳይበላ፣ ኑሮ ስለተወደደ እንዳይበላ ሳይሆን ሰዎች ስራ ምርታማነት እንዲያድግ፣ ዜጎች ስራ እድል እንዲያገኙ፣ እንዲሰሩ ካለው ተግዳሮት ጋራ Compete ማድረግ የሚችለውን አቅም መፍጠር ነው የሚያስፈልገው እንጂ ከዚህ ይሄ ስለሆነ መነቃነቅ የለበትም የሚለው አያስኬድም ማለት ትክክለኛም አይደለም።
የኤሌክትሪክ አገልግሎቱ ሳይሻሻል ለምን የታሪፍ ጭማሪ ማድረግ አስፈለገ? ሌላው ለዋና ስራ አስፈጻሚው የተነሳ ጥያቄ ነው።
ያሉት መሰረተ ልማቶች አሁን ያለውን የኢኮኖሚ እድገት በሚመጥን ልክ መገንባት አለባቸው። ብዙ ያልተገነባ ሰፊ ኢንቨስትመንት የሚጠይቁ ስራዎች አሉ ማለት ነው። ያረጁ መሰረተ ልማቶች አቅም ውስንነት ያለባቸው በከፍተኛ ሁኔታ መገንባት ያስፈልጋል። መሰረተ ልማቱን ደግሞ ወደ ሌሎች አካባቢዎች ተደራሽ የማድረግ የማስፋፋት ስራዎች ያስፈልጋሉ። በጊዜ ሂደት ለመፍታት ስትራቴጂ ተቀምጦለት እየተሰራ ያለው ማለት ነው።
የኤሌክትሪክ አገልግሎት የታሪፍ ጭማሪው በ4 ዓመታት ውስጥ ተግባራዊ የሚደረግ ሲሆን ከመስከረም 1 2017 ጀምሮ ተግባራዊ እንደሚደረግም ታውቋል።
በመጨረሻም ከውጭ የመረጃ ምንጭ፣ በዲሞክራቲክ ሪፐብሊክ ኮንጎ የዝንጀሮ ፈንጣጣ ኤምፖክስ ስርጭት አሳሳቢ መሆኑን የሀገሪቱ ጤና ባለሙያዎች ገልጸዋል። ባለሙያዎቹ በየቀኑ በበሽታው ተጠቅተው ወደ ጤና ጣቢያዎች የሚመጡ ህሙማን ቁጥር እየጨመረ ነው። ባለፈው ወር የወጣው ሪፖርት እንደሚያመለክተው በሀገሪቱ በኤምፖክስ ወይም በዝንጀሮ ፈንጣጣ የተያዙ ሰዎች ከ20